Moodle ተጠቅመን ፈተናዎችን ready ማድረግ። መጀመሪያ ኮርሱ የት እንዳለ course create ማድረግ ነው። Category ያለው፣ so ያንን ኮርስ የት category ላይ ነው? ለምሳሌ undergraduate አለ፣ እዚህ ጋር pre-med ስናለን፣ maybe pre-medicine የሆነ ኮርስ ማዘጋጀት ፈልግ or pre-clerkship ፈተና ማዘጋጀት ከፈለገ በዚህ ጋር create course፣ እዚህ ጋር short name ማለት እንችላለን ማለት ነው። So ኮርሱ ያለበት ቦታ እዚህ ጋር ይጠቁመናል። Course start date መቼ ነው የሚጀምረው ኮርሱ፣ የሚያልቅበት ለምሳሌ ክፍት ብናደርግ የተሻለ ነው። መቼ እንደሚያልቅ የማናውቅ ከሆነ ፋይሎችን እዚህ ጋር ማስቀመጥ እንችላለን። እዚህ ጋር course format፣ topic format ኡ፣ number of section፣ እነዚህ appearance እንዴት መቅረብ እንዳለበት እነዚህ ከዛ ኮርስ እዚህ ጋር setting ላይ እዚህ ጋር እነዚህ topic ኦች፣ announcement ኦች፣ ኮርሱ። ስለዚህ አሁን ፈተናውን ከፈለግን እዚህ ጋር or እዚህ ጋር መተን edit on እናደርግና እዚህ ጋር exam for ብለን ይችን አሁን ለ exam ብናዘጋጀው ልክ እዚህ ጋር መተን anyways በኋላ ይህን exam አሁን ready ካደረግነው available ሊሆን ይችላል። በዛ ፈተና አለ፣ እዚህ ጋር quiz እንላለን። ስለዚህ አሁን ኮርሱ ስር ደግሞ ፈተናው በማ ኮርስ ነው የሚለው ለምሳሌ exam for pre medicine ሊሆን ይችላል። እዚህ ጋር the whole ኮርሱን የፈለግነው ማስቀመጥ እንችላለን። ከዛ time ፈተናው የሚከፈትበት ቀን maybe ከዛሬ ጀምሮ ክፍት ልናደርግ እንችላለን። ቀኑ ካወቅን maybe በ26፣ ከዛ እዚህ ጋር በ26 እናድርግና ከ4 ሰዓት እስከ 22 ሰዓት ላይ ማድረግ እንችላለን። Time limit በስንት 60 ደቂቃ ከሆነ፣ hour ከሆነ 2 ሰዓት ማድረግ እንችላለን በፈለግነው ማለት ነው። ከዛ grading system categorize ካሪ ማድረግ እንችላለን። ሰዎች ምን ያክል attempt ማድረግ ይችላሉ? አንዴ ብቻ ነው። Layout ኡ every question ሳይሆን በአንድ page አምስት ጥያቄ እንዲያዘጋጅ ማድረግ እንችላለን። ጥያቄው shuffle እንዲሆኑ ማድረግ እንችላለን። ወይ ደግሞ shuffle እንዳይሆኑ፣ shuffle እንዲሆን የሚያስፈልግበት ብዙ ጊዜ ጎን ለጎን የተቀመጡ ተማሪዎች maybe እንትን እንዳይሆኑ፣ ተከታታይ ከሆነ maybe እንዳይኮራረጁ more shuffle ቢሆን የተሻለ ነው። Review question, this is very ይሄ በጣም important ነው፣ important ነው። Immediately after attempt ማለት ወዲያውኑ ተማሪው እንደጨረሰ ጥያቄው ትክክል ነው፣ attempt ያደረገውን ውጤቱ እንዲነግረው ወይ ደግሞ እንዳይነግረው ማለት እንችላለን። አንዳንድ ፈተናዎች maybe አንዳንዴ ቶሎ እንዳይነገራቸው የሚፈለግ አለ። ወዲያውኑ ውጤቱ እንዲነገረው ማለት እንችላለን። Specific feedback፣ general feedback። Specific feedback ማለት እያንዳንዱ ጥያቄዎች ላይ የሚመለሱ feedback ኦች ሲሆኑ general feedback ማለት ጠቅላላ መጨረሻ ላይ ነው።
ጨርሳል። ትክክለኛ የሆነውና ያልሆነው ተማሪዎቹ እንደገና ፈተናው ሌላ ጊዜ የሚፈተኑ ከሆነ right answer፣ wrong፣ ተማሪው ካላገኘ ትክክለኛውን ምርጫ እንዲሰጠው ማድረግ እንችላለን ማለት ነው። Later ፈተናውን ከጨረሰ በኋላ እንደገና ተመልሶ ከገባ ደግሞ attempt ማድረገውን mark ኡን፣ specific feedback እና general feedback አለ። Right answer፣ overall feedback ማድረግ እንችላለን። After the quiz is closed, attempt mark ኡን፣ specific feedback፣ general feedback እና እነዚህ ማድረግ እንችላለን ማለት ነው። Okay፣ ሌላው appearance ነው። Appearance እንዴት image ኦች ካሉ እነዚህ decimal place ቁጥሮችን ካሉ በስንት decimal እንትን ነው። ይሄኛው ፈተናው this is very important። በነገራችን ላይ ፈተናው ከመጀመሩ በፊት የፈተናው ኮድ ነው። Maybe 200 ማለት እንችላለን or 2000 or 002። Overall feedback ለተማሪዎች የሚመለስ excellent 100% ካገኘ፣ ካላገኘ እነዚህ ነገሮችን common modules አሉ። Restrict access፣ ፈተናው ላይ መቀመጥ የሌለባቸው ተማሪዎች ካሉ restrict ማድረግ እንችላለን በ ID ያቸው። Activity completion አለ። እዚህ save አድርገን ወደ ኮርሱ መመለስ ይችላል ማለት ነው። ስለዚህ ይሄ አሁን already quiz ነው። እዚህ quiz ላይ ለማስገባት ፈተናውን እንዴት ብዙ አይነት መንገድ አለ። ፈተናውን ለማምጣት ብዙ አይነት መንገድ አለ። ፈተናው እዚሁ ላይ ጥያቄ መጻፍ ይችላሉ፣ ወይ ደግሞ ከባንክ መውሰድ ይችላሉ፣ ወይም ደግሞ randomly ከሆነ ከዚህ በፊት ካሉ ጥያቄዎች random ጥያቄዎች ራሱ አምጥቶ እንዲያመጣልን እንችላለን ማለት ነው። ስለዚህ ከባንክ ለማድረግ ፈተናው መጀመሪያ import ማድረግ ይኖርብናል ማለት ነው። Import ማድረግ ይችላል ይኖርብናል። ስለዚህ ለምሳሌ course tutorial እዚህ ላይ ምንም አይነት ፈተና የለም። ስለሌለ exam ለምሳሌ እዚህ ጋር ብንመጣ ብዙ ጥያቄዎች አሉ። ከዚህ ላይ filter ማድረግ እንችላለን ማለት ነው። Anyways ብዙ አይነት መንገድ አለ። ቀጣዩ ደግሞ በሚቀጥለው እንዴት ፈተናን import ማድረግ እንችላለን፣ import አድርገን እንዴት ወደዚህ ማስገባት እንችላለን ብለውን አብረን እናያለን። አመሰግናለሁ።